ሩቶ must go።
Mr. Speaker, sir, I'm here to address you. You must go.
የፖለቲካ ወሬያችን በዚህ ከጣፈጠ አንድ ታሪክ እናስቀድም። አሜሪካዊ አገልጋይ ቤኒ ሂን ከጉባኤው ታዳሚዎች ፊት እየጸለየ ነው። ምዕመኑ አይኑን ከድኖ አጎንብሷል። ለቻርለኔ ሩቶ ባል ስጣት፣ አሜን። ብቻዋን ይሄን ኑሮ አትቋቋመውምና ጠንካራ አጋር ስጣት፣ አሜን። ጥንካሬዋን የሚረዳት ትክክለኛ ወንድ ስጣት፣ አሜን። የጸሎት ፕሮግራሙ ለ2 ቀን ቀጠለ። በሶስተኛው ቀን ፌስቡክ እና ኢንስታግራም ከጌታ የተላኩልሽ ባል እኔ ነኝ በሚል መልእክት ተጥለቀለቀ። ምክንያቱም ባል ታገኝ ዘንድ የተጸለየላት ወጣቷ ቻርለኔ የዛሬው ባለታሪካችን ዊልያም ሩቶ ውድ ልጅ ነች። የናይሮቢዋን ልዕልት ለማግባት ሰልፍ የያዙ የኬንያ ጎበዛዝት ዛሬ በአባቷ ላይ የቁጣ ሰልፍ ወጥተዋል። የሰልፈኞቹ ጥያቄ ልጅህን ስጠን አይደለም፣ የምንበላው አጣን እንጂ። ሩቶ የተቆጣ ነብር ከመሰለ ወጣት ጋር ተፋጠዋል። ንቃታቸው ይደንቃል፣ ትብብራቸው ይገርማል። ወደ ኋላ ላለመመለስ ተማምለዋል። በሩቶ ላይ እንደ ማኡ ማኡ እንሆናለን ብለዋል። ማኡ ማኡ አረመኔውን የብሪታንያ ቅኝ ግዛት ከኬንያ ለመገርሰስ የተደረገ የወጣቶች ትግል ነው። ከትግሉ ጀርባ ኢትዮጵያ ነበረች። የማኡ ማኡ ነፃ አውጪ ንቅናቄ ተዋጊዎችን በማስታጠቅና በማቅረብ የኢትዮጵያን ያህል ለኬንያ የዋለ አልነበረም። ዘንድሮ ግን ከወጣቱ ይልቅ ሩቶ ለጠቅላይ ሚኒስትር አብይ የቅርብ ወዳጅ ነው። የፖለቲካ ነገር እንዲህ ነው። የናይሮቢን ጎዳናዎች ይዘን ስናዘግም ሳናውቀው አዲስ አበባ ላይ ደረስን። እንዲሁ ከምንመለስ የኬንያን ፖለቲካ ከአፍሪካ ፖለቲካ አንጻር ጥቂት እንየው። ይህች በወጣቶች ጩኸት የምትናጥ አገር አመናችሁም አላመናችሁ የተሻለ የዴሞክራሲና የስልጣኔ አየር የሚነፍስባት አፍሪካዊት ሀገር ነች። ሰዎቿ በምርጫ ያምናሉ። ህዝቦቿ በመተባበር ይደጋገፋሉ። ሙሰኛ እንደሆኑ የሚነገርላቸው ፖለቲከኞቿ ሳይቀሩ ሀሳብ ለመቀየርና መሸነፍን ለማመን የማይከብዳቸው ናቸው። ከሁሉ የሚደንቀው ልንገራችሁ። በኢትዮጵያ የውጭ ጉዳይ ሚኒስቴር መስሪያ ቤት ውስጥ የሚሰሩ ስማቸውን መናገር የማይፈቅዱ አንድ ዲፕሎማት እንዲህ ይላሉ። ኬንያውያን የፈለገ ቢጣሉም ሆነ ቢጋጩ እንደ ሌላው ሀገር አይጨካከኑም። አዎ፣ የኬንያውያን ግጭት ንቁ በሆኑ ወጣቶችና ስርዓተ መንግስትን በሚያስጠብቁ መሃል የሚደረግ እንጂ የመጫረስና አጥፍቶ የመጥፋት አይደለም። በኬንያውያን ዘንድ የከፋ መካረር ብዙ የለም ይሉናል ዲፕሎማቱ። የፖለቲካ ባህላቸው ነውጠኝነት አያጠቃውም። ዘላቂ ጥቅም እንጂ ዘላቂ ወዳጅ የለም የሚል ብሂል አላቸው። እንደ አውሮፓውያን አቆጣጠር በ2013 እና በ2017 ኡሁሩ ኬንያታና ዊሊያም ሩቶ በአንድ ጎራ፣ ራይላ ኦዲንጋ ደግሞ በተቃራኒው ነበሩ። አሁን ደግሞ ተገልብጦ ኡሁሩ ኬንያታ ራይላ ኦዲንጋን ደግፈው በመቆም የዊሊያም ሩቶ ተቀናቃኝ ሆነዋል። የዲፕሎማቱ ምሳሌ ለኬንያ ፖለቲካ አይነተኛ ማሳያ ነው። የዛሬው የሀገሪቱ አለቃ ዊሊያም ሩቶ የትላንቱ የሀገሪቱ አለቃ ኡሁሩ ኬንያታ ምክትል ነበሩ። ወዳጅነታቸውም ጠንካራ ነበር። ኡሁሩ ከስልጣን ወርደው ምክትላቸው የነበሩት ሩቶ ከኦዲንጋ ጋር ሲፎካከሩ ግን ወዳጅ የነበሩት ኡሁሩ ድጋፋቸውን ሙሉ በሙሉ የሰጡት ለኦዲንጋ ነበር። በመጨረሻ ደግሞ የምርጫ ውጤት አንገት ለአንገት ሆኖ ሩቶ ሲያሸንፉና ኦዲንጋ ምርጫው ተጭበርብሯል ሲሉ ኡሁሩ በስርዓት ቤተ መንግስት ቀርበው ለተቃወሙት ሰው ሩቶ እንኳን ደህና መጣህ ብለዋል። የኬንያ ፖለቲካ እዚህ ድረስ የሰለጠነ ነው። ነገሩን በጣም ግልጽ ለማድረግ ወደ እኛ ሀገር እናምጣውና እንዲህ ቢሆንስ እንበል። ጠቅላይ ሚኒስትር አብይ አህመድ ጊዜያቸው ደርሶ ስልጣን ሲለቁ ተመስገን ጥሩነህ ብልጽግናን ወክለው ምርጫ እየተወዳደሩ ሳለ አብይ የፖለቲካ አመለካከታቸውን ቀይረው አብንን ወይም ኦነግን ሲደግፉ እንደማለት ነው። ይህን ከማሰብ እቴሜቴ የተባለው የሕፃናት መዝሙር ላይ አንገቱን የሚነቀሰውን እባብ፣ አህያ ሞቶ የሚያለቅሰውን ጅብ፣ ቆማ የምትቀድሰውን ቁንጫ አየሁ ማለት ይቀላል። ወደ ኬንያ እንመለስ። ሩቶ የድሃ ልጅ ናቸው። ዛሬ በሊሞዚን የሚመላለሱበት ጎዳና ትላንት ዶሮ ከነ እንቁላሉ የሸጡበት ነው። ለመጀመሪያ ጊዜ ጫማ ያደረጉት በ15 ዓመታቸው ነበር። ይህ ታሪክ አብዛኛውን ድሃ ኬንያዊ ልብ የነካ ነበር። ሰውየው ፖለቲካ የሚባል ጉድ ያወቁት በቀስቃሽነት ነው። በ1992 የአራፕ ሞይ የካኑ ፓርቲ አባል ነበሩ። ሰዎች በምርጫ እንዲሳተፉ ህዝቡን ያነቃቁ ነበር። ምላሳቸው የዋዛ አይደለም። ካላፈሩ ጤፍ ይቆሉበታል። እርሳቸው በሚቀሰቅሱት የምረጡኝ ሰልፍ ላይ ብዙ ሰው ይሰበሰብ ነበር። በዓለም የፖለቲካ ስርዓት ምላስ ያለው ስልጣን ይኖረዋል። ስለዚህ ሩቶ ሳብ ሳብ እያሉ ወደ ሚኒስትር ማዕረግ ከዚያም በ2013 የሀገሪቱ ምክትል ፕሬዝዳንት ሆኑ። ዶሮ ከነእንቁላሏ የሚሸጠው ልጅ የሀገሪቱን ትልቅ ስልጣን ያዘ። ከፊታቸው ያሉት አንድ ሰው ኡሁሩ ኬንያታ ናቸው። ሚሊዮነሩ ፕሬዝዳንት ኬንያታ ከግማሽ ቢሊዮን ዶላር በላይ ሀብት ያለው የሀገሪቱ ቱጃር ቤተሰብ ነው። ከአባት እስከ ልጅ ኬንያን መርተዋል። ወጣቱ ነፍሱን ሰውቶ ያባረራት ብሪታንያ ላይ የኬንያታ ቤተሰቦች አምስት ድርጅቶች ከፍተዋል። የአፍሪካን ፖለቲካ እንዲሁ እግረ መንገዳችንን እያየነው እንሂድ ብለን እንጂ የዛሬ ጉዳያችን ኬንያታዎች አይደሉም።
በእርግጥ ዊልያም ሩቶም ቢሆኑ ከሙስና ሐሜት አያመልጡም። ልጅ እያሉ የጀመሩትን የዶሮ ቢዝነስ ዘንድሮም በ large scale ቀጥለውታል። በግብርናው ዘርፍ አትራፊ የሆኑ ነጋዴ ወጥቷቸዋል። በቆሎ፣ ወተት እና ዶሮ እርባታውን ያጧጡፉታል። በኬንያ ምዕራባዊና ጠረፋማ አካባቢዎች ሰፋፊ የእርሻ መሬቶችም አሏቸው። ምቀኛ የጎረቤቱን ሀብት ይቆጥራል አሉ። ወደ ፖለቲካው እንመለስ። ሙስናው እንደተጠበቀ ቢሆንም ኬንያ ግን እንዳልናቸው የተሻለ ዲሞክራሲያዊ ስርዓት የሚተገበርባት ሀገር ነች። የኬንያ ምርጫ ልክ እንደ ኢትዮጵያ ምርጫ 99 ለ1 አይጠናቀቅም። ምርጫ በአፍሪካ ምድር ሳይታለም የተፈታ ውድድር ነው። በተለይ በምስራቅ አፍሪካ ሁሌም ተወዳዳሪዎቹ ኤሊና ጥንቸል ናቸው። ጥንቸሏ ተኝታ ብትሸነፍ እንኳ ኤሊዋን ገድላ አንደኛ መባሉ አይቀርም። በኬንያ የሚደረጉ ምርጫዎች ግን እጅግ ተጠባቂና ውድ ናቸው። እንደ አውሮፓውያን አቆጣጠር በ2017 ለምርጫ አገሪቱ 499 ሚሊዮን ዶላር ወጪ አድርጋለች። ከዚህም ውስጥ 53 ሚሊዮን ዶላሩ ለጸጥታ ጥበቃ የዋለ ነበር። የኬንያ የምርጫ በጀት ጎረቤቶቿ ለምርጫ የሚመድቡት ቢጠራቀም አይደረስበትም። ይህ ሁሉ ፍትሐዊና ዲሞክራሲያዊ ምርጫ ለማድረግ የሚወጣ ነው። እንዲያም ሆኖ ግን ምርጫው ጭቅጭቅና ግጭት አያጣውም። የምርጫ ውጤት ይፋ በሆነ አንድ ሳምንት ውስጥ ቅሬታ አለኝ የሚል አካል ለፍርድ ቤት አቤት ማለት ይችላል። የኬንያ ፍርድ ቤት የአገሪቱ ሌላኛው የዲሞክራሲ ምሳሌ ነው። በአፍሪካ ሀገራት ባልተለመደ መልኩ የሀገሪቱ ፓርላማ ተወያይቶበት ፕሬዝዳንቱ ያጸደቁትን ረቂቅ የሚሽር ብቸኛው ተቋም ሳይሆን አይቀርም። ከዚህ ቀደም ኡሁሩ ኬንያታ Building Bridge Initiative በሚል የሀገሪቱን ህገ መንግስት ለማሻሻል ጥያቄ አቅርበው ነበር። ታዲያ የኬንያ ፍርድ ቤት የፕሬዝዳንቱን ጥያቄ ውድቅ ከማድረግ ባለፈ ማን ፈቅዶልህ ይህን ሀሳብ አመጣህ በሚል በፕሬዝዳንቱ ላይ ክስ እንመሰርታለን እስከ ማለት ደርሶ ነበር። እንዲሁም በሌላ አጋጣሚ የኬንያ መንግስት በኮቪድ-19 ወቅት ያልተከተቡ ዜጎች የመንግስት አገልግሎት ማግኘት አይችሉም በሚል ያጸደቀውን ህግ በአንድ ነጋዴ ክስ ፍርድ ቤቱ የመንግስትን ውሳኔ ማገዱ ይታወሳል። ከሰሞኑ ደግሞ ዊሊያም ሩቶ የወንበዴዎች መጫወቻ ወደሆነችው ሄይቲ የፖሊስ ኃይል ለመላክ ከአሜሪካ ጋር ተወያይተው ሀሳቡን አጽድቀው ነበር። የአገሪቱ ፍርድ ቤት ግን የፕሬዝዳንቱን ውሳኔ ውድቅ አድርጎ የኬንያ ፖሊስ ሰላም ለማስከበር ወደ ሄይቲ አይሄድም ሲል ወስኗል። ይህ ፍርድ ቤት ከመንግስት ተጽዕኖ ነፃ የሆኑ ተቋማት ብርቅ ለሆኑባት አፍሪካ ጥሩ ሞዴል ይሆናል። ወደ ሰሞነኛ የወጣቶች ቁጣ እንመለስ። በኬንያ አዲስ ትውልድ ተፈጥሯል። ይህ ትውልድ ለመሰባሰብ መሪ አይፈልግም። የሚጠራራው ማህበራዊ ሚዲያ ላይ ነው። አጀንዳውንም የሚያጸድቀው እዛው ሚዲያ ላይ ነው። መሪያችሁ ማን ነው ሲባሉ የሚሰጡት መልስ የላቸውም። የሚያውቁት አንድ ነገር የዊሊያም ሩቶ አገዛዝ የአገሪቱን ዕዳ ለመክፈል በሚል ሰበብ ትከሻቸውን እያጎበጠው እንዳለ ነው። ሩቶ ስልጣን በያዙ በዓመታቸው የኑሮ ውድነቱ ሰማይ ነክቷል። የግብር ክፍያው በአይነት በአይነት ጨምሯል። በዚህ ምክንያት ሩቶ ስም ወጥቶላቸዋል። ሰውየው ዘኪዮስ ተብለዋል። የወጣላቸው ቀራጭ ለመሆናቸው አይነተኛ ሽልማት ነው። በኬንያ የዋጋ ግሽበቱ ወደ 6.7% ቀንሷል። ነገር ግን ኑሮ ከረጅም ማማ ላይ ተሰቅሏል። በሩቶ የመጀመሪያ ዓመታት የነዳጅ ዋጋ 22%፣ የኤሌክትሪክ ኃይል ዋጋ ደግሞ ወደ 50% ጨምሯል። እንደ ስኳርና ባቄላ ባሉ ሸቀጦች ላይ ደግሞ 60% እና 31% ጭማሪ ታይቷል። ዳቦ ሳይቀር በሩቶ ዘመን ዋጋዋ ጨምሯል። ዘኪዮስ ሀሳባቸው ባዶ የቀረውን የመንግስት ካዝና ከህዝብ በሚገኝ ግብር ለመሙላት ነው። ወደ 2.7 ቢሊዮን ዶላር አቅደዋል። ከነዳጅ እስከ ዳቦ ዋጋ ጨምረዋል። ኬንያውያን ድሆች ናቸው። አብዛኛው የሀገሩ ዜጋ በቀን ከ1 ዶላር በታች ያገኛል። የዘኪዮስን ቀረጥ የሚቋቋም ጫንቃ ኬንያውያን ያላቸው አይመስልም። ዓለም አቀፍ የገንዘብ ድርጅት አይኤምኤፍ የዓለም ኢኮኖሚን በተመለከተ ባወጣው ዘገባ መሰረት በዓለማችን ፈጣን የኢኮኖሚ እድገት እያሳዩ ካሉት ሀገራት መካከል ኬንያ፣ አንጎላ፣ ኢትዮጵያ፣ ናይጄሪያ እና ደቡብ አፍሪካ ይገኙበታል ሲል አምስት የአፍሪካ ሀገራትን ጠቅሶ ነበር። ጉዳዩ ግን ሊበሏት ያሰቧትን አሞራ ጅግራ ነሽ ይሏታል እንደተባለው ይመስላል። ለዛም ነው ኬንያውያን ወጣቶች "Ruto must go" ከሚል መፈክራቸው ጀርባ ዓለም አቀፍ የገንዘብ ተቋማትን ሲቃወሙ የሚሰሙት። ወጣቱ ንቁ ነው። አዋጁን ወደ ተቃወሙ የፓርላማ አባላት ቤት ደጅ የአበባ ጉንጉን ልኳል። አዋጁን ባጸደቁ የሕዝብ ተወካዮች ቤት ደጃፍ ላይ ደግሞ የሬሳ ሳጥን አስቀምጧል። መልእክቱ ግልጽ ነው። የሕዝቡን ጥያቄ እያፈናችሁ አትኖሩም ነው። ዘኪዮስ በስተመጨረሻ ተሸንፏል። አዋጁ ላይ ፊርማዬን አላኖርም ብለዋል። ነገር ግን የነብርን ጭራ አይዙትም፣ ከያዙ አይለቁትም ነው ነገሩ። የኬንያ ወጣቶች ጩኸታቸውን ቀይረው ሰልፋቸውን ቀጥለዋል። "Ruto must go" አዲሱ የተቃውሞ ዜማ ነው። ለኬንያውያን ወንድሞቻችን ሰላምን ተመኘን።